ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አውሎ ሚዲያ ነው። ፕሮግራማችን ስለ ሀገር የተሰኘው ነው። ዛሬ ቆይታ የምናደርገው ከአቶ ዳዊት አብደታ ጋር ነው። እሳቸው በኦሮሞ ነጻነት ግንባር ኦነግ ውስጥ የ political officer ናቸው። እኔ በቃሉ አለምራኒ። የዛሬ ውይይታችን እንግዲህ በሀገሪቱ ወቅታዊና በኦሮሚያ ክልል አጠቃላይ ወቅታዊ ጉዳዮች ላይ ውይይት የምናደርግ ይሆናል። ለመሆኑ ኦነግ በሀገሪቱ ወቅታዊ ጉዳይ ላይ ያለው አቋምስ ምን ይመስላል፣ መግለጫ ካወጣ ውጭ በሚለው ላይ እንወያያለን። አብራችሁን ትቆዩ ጋብዛለሁ። አቶ ዳዊት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ሀገራችን ያለችበት ሁኔታ ለብዙዎቹ ግልጽ ነው። በኮሮና ቫይረስም ሆነ በአጠቃላይ የፖለቲካ ሁኔታዎቹ በየዕለቱ የምናየው የመረጃ ስርጭትና ፍሰት ስላለ ለአብዛኞቻችሁ ግልጽ ነው። አሁን ያለውን ሁኔታ እንደ ኦነግ በፓርቲ ደረጃ ወይም እርስዎም እንደ አንድ የፖለቲካ ባለሙያ ደረጃ ኢትዮጵያም ሆነ የኦሮሞ ፖለቲካ ወዴት እየሄዱ ነው? ሁለቱንም እንዲመልሱ ሊፈልግ ነው።
እንግዲህ አሁን በዋናነት የኮሮና ጉዳይ የሀገር አቀፍ ብቻ ሳይሆን የዓለም አቀፍ ችግር ነው። በዚህ መሰረት ሀሳብ ላይ ኦነግም ሌሎች የፖለቲካ ፓርቲዎች ከሚያነሱት ስጋት አንጻር የሚስማማ ይሆናል። አጠቃላይ የሀገራችን የፖለቲካ ሁኔታ ወዴት ነው የሚለው ነገር በእርግጥ በጣም ትልቅ ጥያቄ ነው። ምናልባት ኦሮሚያ ውስጥ ያለው ተጨባጭ ሁኔታ ከምን ጊዜውም በላይ በጣም አስቸጋሪ የሆነበትና በተለይም ደግሞ ያለፉት 2 ዓመታት እንደሚባለው የ reformist group ኡ የተሻለ ነገር ያመጣ ሳይሆን የባሰ ነገር የመጣበት ሁኔታና በተለይም ለረጅም ጊዜያት በምዕራብና በደቡብ ኦሮሚያ አካባቢ ጦርነት በሚባል መልኩ ህዝቦች ላይ በጣም ብዙ ግፍ የደረሰበትና ሰዎች በዘፈቀደ የሚገደሉበት፣ የሚታሰሩበት፣ የሚዋከቡበት፣ ቤታቸው ንብረታቸው የሚቃጠልበትና እጅግ በጣም አስቸጋሪ ሁኔታ የተፈጠረበት ሁኔታ ነው የሚታየው። ይህ ነገር አሁን በደቡብና ምዕራብ ኦሮሚያ ብቻ ሳይሆን በመካከለኛውም በምስራቁም almost ሙሉ ኦሮሚያ በሚባልበት እስራቱና እንግልቱ እጅግ በጣም በከፋ ሁኔታ ነው ያለው። አሁን ቅድም እንዳነሳነው ኮሮና በጣም ትልቅ አሳሳቢ በሽታና ሌሎች ሀገሮች በዚህ ምክንያት እስረኞችን እየለቀቁ እየፈቱ ሲሆን የኛ ሀገር ግን በተቃራኒው ሰዎች በገፍ ወደ እስር ቤት የሚጓዙበትና እጅግ በጣም ብዙ እስረኛ ያለበት እና በጣም አስቸጋሪ condition ኦች ያሉበት ሁኔታ ነው ያለው። ባለፉት ሳምንታት በዚህ ሳምንት ብቻ ያለውን አንዳንድ ምሳሌዎችን ብጠቅስልህ ለምሳሌ ላሎ አሳቢ የሚባለው ምዕራብ ወለጋ አካባቢ አምስት ሰዎች ከቤታቸው ተወስዶ ጠዋት ሬሳቸው የተገኘበት ሁኔታ ነው ያለው። አራት ቤቶች የንግድ ቤቶችን ጨምሮ የማቃጠል፣ በዋንጆና ሌላይና ጃርሶ ዳሞታ በሚባል የንግድ ድርጅቶችን ጨምሮ አራት የመኖሪያ ቤቶችን፣ አንፊሎ አካባቢም ሶስት ወጣቶች ማታ ላይ ተይዞ ከቤታቸው ከተወሰዱ በኋላ ጠዋት ላይ ሬሳቸው የተገኘበት ሁኔታ ነው ያለው። በተጨማሪም ላሎ አሳቢ በሚባለው አካባቢ ብርብር ቀበሌ ላይ አምሳሉ ጉደታ የምትባል እናት ጓሯቸው ላይ የእርሻ ማሳቸውን እያለሙ ባሉበት ሁኔታ መገደላቸው የዚህ ሳምንት ሁኔታ ነው ያለው። በምስራቅ ሐረርጌም መሐመድ አሚን የሚባል የመንግስት ሰራተኛ ተይዞ ከተወሰደ በኋላ ባቢሌ አካባቢ ተገድሎ ሬሳው በጅብ ተበልቶ የተገኘበት ሁኔታ ነው ያለውና በጣም እጅግ አስቸጋሪ ነገርና አስከፊ ሁኔታ ነው ያለው። በዛ ላይ ደግሞ የድርጅቱ የተለያዩ ደረጃ ላይ ያሉት ከስራ አስፈጻሚ፣ ማዕከላዊ ኮሚቴ ኦፊሰሮች፣ የተለያዩ አባላት በገፍ የሚታሰሩበትና በዚህ በፍንፍኔ ብቻ 169 አካባቢ እስረኞች በተጨባጭ እጃችን ላይ እኛ ያሉበትን ቦታ የምናውቃቸው ነገር ግን ከፍተኛ የስራ አመራሮችን ጨምሮ የት እንዳሉ እንኳን የማይታወቅበት ሁኔታ ነው ያለውና ይህንን ስናይ አሁን ያለንበት ሁኔታ ከምንጊዜውም በላይ በጣም አስቸጋሪ ሁኔታ ነው ያለው።
አሳሳቢ ነው። እርስዎ ከሚነግሩኝ አንጻር በጣም አሁን ከጠቀሷቸውም ቁጥር ሁኔታዎችም አንጻር ብዙ ሰዎች ሊመለስላቸው ወይም ደግሞ ልንረዳው ያልቻለም፣ እንደው እንደ ባለሙያም እንደ አንድ ኢትዮጵያዊም ልንረዳው ያልቻለም ምን miss ስለተደረገ ነው ይሄ ነገር እየተፈጠረ ያለው? ወይስ ምን አይነት promise ኦች ተግባራዊ ስላልተደረጉ፣ ምን አይነት ህጋዊ ማዕቀፎች ስላልተተገበሩ ነው ይሄ ነገር ኦሮሚያ ላይ እየተፈጸመ ያለው ብላችሁ ነው የምትገመግሙት?
እንግዲህ ኦሮሚያ ላይ እንደሚታወቀው አምስተኛው ሀገራዊ ምርጫ ላይ ምርጫ ተካሂዶ በሶስተኛ ወር አካባቢ ነው የህዝብ አመፅ የተነሳውና ያ የህዝብ አመፅ ሲነሳ ለ27 ዓመታት ረጅም ጊዜ የቆየውን የስርዓት በደል ነገሮች እንዲስተካከሉ የተለያዩ ጥያቄዎች ተነስተዋል። እነዚህ ጥያቄዎች ለ5 ዓመታት በጣም በኦሮሚያ የተቀጣጠለው ትግል ወደ ሀገር አቀፍ ደረጃ ሄዶ ሰፊ እንቅስቃሴ ከተደረገበት በኋላ በዋናነት በህወሓት ፓርቲ የበላይነት ሲመራ የነበረው የፖለቲካ ሁኔታ ከውስጥ በወጡ ኃይሎች፣ ለውጥ ኃይሎች የሚባሉት ለህዝቡ የህዝቡን ጥያቄዎች ለመመለስ ተስፋ በመስጠት ጊዜ እንዲሰጣቸው ጥያቄ አቅርበዋል። በዚህ ጥያቄ መሰረትም ይሄ ለውጥ ወደ ተሻለ ነገር ይመጣል፣ የህዝቡ ጥያቄዎች ይመለሳሉ የሚል ተስፋ ተጥሎበት ነበር። ነገር ግን ህዝቡ ያን ተስፋ ያደረገውን ነገር በሙሉ የለውጥ ኃይሉ ሙሉ በሙሉ በሚቻል ደረጃ ህዝቡ ላይ ክህደት ፈጥሯል ማለት ነው። ይህ ክህደት የነበረው ነገር እንዳለ የቀጠለ ሲሆን ያን ብቻ ሳይሆን እንደውም አሁን እያየን እንዳለ ነው እጅግ የባሰና ከዚህ በፊት የነበሩት የህዝቡ መብቶች ከዚህ በፊት የተከበሩ በራስ ቋንቋ የመማር፣ የፌዴራሊዝም ስርዓት፣ የህገ መንግስቱ እነዚህ ቢያንስ በመሪ ደረጃ በተግባር ስራ ላይ ባይውሉም እውቅና የተሰጣቸው፣ ከዚህ በፊት እውቅና ያልተሰጠው ነገርና acknowledge የተደረገውን ነገር ወደ ኋላ የመመለስና እንዳውም ወደ አህዳዊ ስርዓት፣ ወደ ድሮ ስርዓት፣ ወደ ድሮ ከፍታ ወደሚባለው ስርዓት የመሄድ አዝማሚያ ይታያል። ይህ ደግሞ ህዝቡ የክህደት ስሜት የተፈጸመበትና ጥያቄዎቹም እንዳሉ ያልተመለሱበት ሁኔታ ስላለ ነገሮች እጅግ ወደ ተባባሱ፣ ወደ ተወሳሰቡ condition ኦች እየሄዱ ያለበት ሁኔታ ይታያል።
ይህ ክህደት የምንለው ምሳሌ የኦሮሞ ህዝብ የለውጥ ኃይሉ ወይም ደግሞ አሁን ብልጽግና ብሎ ራሱን የመጣው ገብቶለት የነበረውን ቃል ባለማክበሩ ነው ይባል እንጂ ከመጀመሪያው ምናልባት የኦሮሞ ፖለቲከኞች ስህተት አይሆንም ወይ? የለውጥ ኃይሉ ማድረግ እንደማይችል፣ የኢህአዴግ አካል እንደነበረ፣ የችግሩ አካል እንደነበረ፣ እንደምትሉት የ27 ዓመቱ አካል እንደነበረ እያወቃችሁ በእናንተ ወይም ደግሞ በሌሎች ፖለቲከኞች እና በኦነግና በሌሎች ኦፌኮ አማካኝነት ለዛ ኃይል እውቅና መስጠት ነው የኦሮሞ ህዝብ እንዲሸወድ ያደረገው ወይም ደግሞ አሁን የሚደርስበትን በደል እንዲደርስበት ያደረገው የሚሉ ሰዎች አሉ። ይህ ትክክል አይሆንም?
በእርግጥ ይሄን ያነሳውን ሀሳብ ሙሉ በሙሉ መካድ የማይቻልበት ሁኔታ ነው የነበረው። የኦሮሞ ፖለቲካ ኃይሎች፣ አክቲቪስቶች አንድ ወጥ አቋም አልነበራቸውም። እውነት ነው። የኦሮሞ ነጻነት ግንባር ከመጀመሪያ ጀምሮ በዚህ ስርዓት ላይ የራሱ የሆነ ጥያቄ ያለውና ሽግግሩ ላይ የማይተማመንበት መሆኑን በአቋም ደረጃ ይዞ የቆየ ቢሆንም ነገር ግን ህዝቡ አካባቢ ተሰሚነት የነበራቸው የተለያዩ elite ኦች ባደረጉት እንቅስቃሴ ይሄ የ reformist group ኡ ይቺን ሀገር ያሻግራል የሚል ሀሳብ በሰፊው በማንሸራሸራቸው በህዝቡ መካከል የመከፋፈልና የብዥታ ሁኔታ ተፈጥሯል። ስለዚህ በዛ ልክ መታሰቡ በእርግጥ ስህተት ነው። ወጥ የሆነ አስተሳሰብ አልነበረም። የተለያዩ አስተሳሰቦች ነበሩ። ይህ ህዝቡንም ብዥታ ውስጥ እና ከዛ በኩልም የተገባው ቃል ተስፋም በማጫሩ በእርግጥ ህዝብ ይሁንታ ሰጥቷል ብሎ ማለት አይቻልም። ምክንያቱም ህዝብ ወጥቶ አደራ ሰጥቻለሁ፣ ይሄ መንግስት ያሸጋግረኛል የሚል አደራ የሰጠበት ሁኔታ የለም። ነገር ግን የተወሰኑ elite ኦች፣ የፖለቲካ አክቲቪስቶች ይህንን ስህተት የፈጸሙበት ሁኔታ አለ። ስለዚህ የኦሮሞ የፖለቲካ ድርጅቶች elite ኦች፣ አክቲቪስቶችም የፈጸሙት የራሱ የሆነ ስህተት አለ። ምክንያቱም ይሄ reformist group የምንለው አዲስ የተፈጠረ ሳይሆን በስርዓቱ ውስጥ ከመጀመሪያ ጀምሮ የነበሩና በስርዓቱ የተፈጸሙ በደሎችን በሙሉ አካል የነበሩ፣ በዛ ስርዓት ውስጥ ያደጉ የታነጹ ናቸው። ስለዚህ አዲስ ነገር የተሻለ ነገር ያመጣሉ ብሎ በእነሱ ላይ ተስፋ መጣሉ ትልቅ ስህተትም ነበር። ያ ያ የማይካድ ነው። በእርግጥ እዚህ ላይ ወጥ የሆነ አንድ አስተሳሰብ አልነበረም።
አሁን ያለው የኦሮሚያ መንግስት ብልጽግና ፓርቲ የሚሉት እነ አቶ ሽመልስ አብዲሳ ያሉበት የሚመሩት በክልሉ የተንሳፈፈ መንግስት ነው። በህዝቡ ዘንድም ተቀባይነት ስለሌለው፣ ክልሉም ሰላምና መረጋጋት ስላላገኘ፣ በምሁራኑ ዘንድ ያለው ተቀባይነት ዝቅተኛ ስለሆነ የተንሳፈፈ መንግስት ነው፣ ያን ያክል ጠንካራ የሚባል መንግስት አይደለም የሚሉ ሰዎች ይነሳሉ። ልማት በሚያለማበት ወይም ሰላም በሚያስከብርበትና ስርዓት በሚያበጅበት ደረጃ ላይ አይደለም የሚገኘው ብሎ የሚያነሱ ሰዎች ስላሉ ነው። እንደው ኦነግ አሁን በኦሮሚያ ክልል ያለውን የመንግስት ሁኔታ እንደ መንግስት አለ ማለት ይቻላል ወይንስ accept ማድረግ ይቻላል?
በእርግጥ ባልከው ሀሳብ እኔም የምስማማው ይሆናል። አሁን ያለው ስርዓትና መንግስት እንደ መንግስት እየሰራ ነው አለ ብሎ ለማለት እጅግ በጣም አስቸጋሪ ነው የሚሆነው። ምክንያቱም ቅድም እንደጠቀስነው ሰዎች እንደፈለጉ የሚታሰሩበት፣ የሚገደሉበት፣ የሚንገላቱበት፣ ቤት ንብረታቸው የሚቃጠልበት፣ የሚፈናቀሉበትና እጅግ በጣም አስቸጋሪ condition ነው ያለውና ስለዚህ እንደ መንግስት ቅቡልነት ያለውና ኃላፊነትን እየተወጣ ያለ ስርዓት መንግስት ነው ብለን አናምንም።
የኦነግን እንቅስቃሴ ስንመለከት ከቅርብ ጊዜ ወዲህ ያው የኮሮና ቫይረስም መምጣት ተከትሎ፣ የምርጫ መሰረዝም ተከትሎ፣ በክልሉም ደግሞ ከአራት ሰው በላይ የመሰብሰብ እና የማነጋገር አዋጅ መውጣት ተከትሎ የት ነው ያሉት የሚል ጥያቄ ይነሳል። አሁን በተጨባጭ ኦነግ ኦሮሚያ ላይ ምንድን ነው እየሰራ ያለው? ምን እያደረጋችሁ ነው እንደ ፓርቲ?
በእርግጥ ይሄ የአስቸኳይ ጊዜ አዋጅ የታወጀበት ሁኔታ የፖለቲካ አንደምታ በተለይ የብልጽግና ፓርቲ ለራሱ የፖለቲካ ፍጆታ ያዋልበት ሁኔታ ነው የሚታየው። የ5 ወር የአስቸኳይ ጊዜ አዋጅ ነው የታወጀው። ይሄ ነገር አስፈላጊ ነው ወይ? የ5 ወር የአስቸኳይ ጊዜ አዋጅ አስፈላጊነቱ ብዙም አይታየንም። ለምን ቢባል እጅግ በጣም ኮሮና የከፋ ችግር ያደረሰባቸው ሀገራት ጭምር የአንድ ወር የሁለት ወር እንደየሁኔታው እያዩ የሚያራዝሙበት ሁኔታ ነው። ስለዚህ መንግስት ይህንን እንደ መልካም አጋጣሚ በመጠቀም የአስቸኳይ ጊዜ አዋጁን ለ5 ወር በማወጁ፣ በዚህም ደግሞ ከአራት ሰዎች በላይ መሰብሰብ እንደማይችሉ ስለተደነገገ አሁን ባለው condition ሀገሪቷ ውስጥ ተንቀሳቅሶ ስራን በአግባቡ ለመስራት እጅግ አስቸጋሪ ነው። በተለይም ደግሞ በዚህ በአስቸኳይ ጊዜ አዋጅ ውስጥ በሀረርጌ ውስጥ ብቻ ወደ 14 ቢሮዎች ተዘግቶብናል። በሚሊዮኖች የሚቆጠሩ ንብረቶች ተዘርፎብናል። በብዙ ሺዎች የሚቆጠሩ አባላቶቻችን፣ ደጋፊዎቻችን፣ አመራሮቻችን ታስሯል ማለት ነው። ስለዚህ እንቅስቃሴ እጅግ አስቸጋሪ የሆነበትና መንግስት ይህንን የአስቸኳይ ጊዜ አዋጅን እንደ ሽፋን ተጠቅሞ የተቃዋሚ ፓርቲዎችን ለማፈን በጽኑ እየሰራበት ያለ ሁኔታ ነው ያለው እና አሁን ያለው condition በጣም አስቸጋሪ ነው ማለት ነው። አጠቃላይ
አቶ ዳዊት፣ እንደው መንግስት ምን ይላል? በምዕራብ ወለጋም በዛም ያለውን የሸኔ ተብሎ የተሰየመ ኃይል እያጠፋው ነው፣ ሰላም እያረጋጋው ነው። በምዕራብ ሐረርጌም በተመሳሳይ ዜጎች በሰላማዊ እንዲንቀሳቀሱ እርምጃ እየወሰድኩ ነው የሚሉ ሀሳቦችን ነው በመንግስት ሚዲያዎችም በሌሎች ሚዲያዎችም የመንግስት አካላት የሚያስተጋቡት። ህዝቡም ጋር የሚደርሰው ይሄ ነው። አሁን በኦነግ በኩልም ሆነ በሌሎች ምሳሌ በአማራ ኃይሎችም በሌሎችም በኩል ያለው አንዳንድ ሀሳቦች ደግሞ ልክ ጥቃት እየተፈጸመ አፈና እንዳለ፣ መንግስት የራሱን ወንበር እያመቻቸ እንደሆነ ይነሳል። በእናንተ በኩል ግን ህዝቡ እውነቱን እንዲያውቅ የሚደረግበት መንገድ ለምን አልቀየሳችሁም? አሁን የሚነግሩ እነዚህ አፈናዎች፣ እነዚህ ስርዓቶች ካሉ ለነገ አደጋ ስለሚሆኑ እንደ ኦነግ ከመንግስት ጋር ያላችሁን ግንኙነት ለምን ለማስተካከል አልሞከራችሁም?
በእርግጥ በጣም ብዙ ጥረቶች ተደርጓል። ከመንግስት ጋር ብዙ ጊዜ ንግግሮችም ተደርጓል። አሁንም እየሆኑ ያሉትን ነገሮች በየጊዜው ለመንግስት ብቻ ሳይሆን ለሚመለከታቸው አካላት በሙሉ የምርጫ ቦርድ፣ የተለያዩ የዲፕሎማሲ ተቋማቶች፣ NGO ዎች፣ የሰብአዊ መብት ተከራካሪዎች ለሁሉም በየጊዜው ሪፖርት የሚቀርብ ይሆናል። ነገር ግን በመንግስት ደረጃ ስምምነት ላይ እስካሁን የተደረሰበት ሁኔታ የለም። እንደ ምክንያት የሚጠቀሰው ሸኔ የሚባለው ነገር ይሄ የተሳሳተ አስተሳሰብ ነው። ሸኔ በኦሮሞ ነጻነት ግንባር ውስጥ የስራ አስፈጻሚ ኮሚቴ፣ ይሄ ከገዳ ስርዓት የሚመጣ concept ና መጠሪያ ነው። ስለዚህ የድርጅቱ የላይኛው እርከን ወይንም ደግሞ ፖሊት ቢሮ executive የምንለው ኮሚቴ የመጠሪያ ስም ነው እንጂ ያኛው እንደ pretext የሚያነሱት ነገር ነው። ነገር ግን ያንንም ስናነሳ አሁን በተጨባጭ እያየን ያለ ነው ሲቪል ዜጋ ነው ቤት ንብረቱ የሚቃጠለው፣ የሚታሰረው፣ የሚገደለው ማህበረሰቡ ነው ማለት ነው። ስለዚህ ያ ብዙም እንደ መነሻ ነጥብ ሊሆን የሚችል ሁኔታ አይታየንም።
የኦሮሞን ሕዝብ ስናስበው የልማት፣ የመልካም አሰራር ችግር፣ የጋራ ተጠቃሚነት ችግር ነበር ባለፉት ዓመታት በተደጋጋሚ ሲነሳ የነበረው። አዲስ አበባም ዙሪያም ያለው በማንነቱ የመደራጀት እነዚህ ነበሩ። አሁን ባለው ሂደት ደግሞ እርስዎ እንደሚነግሩ እነዚህ ነገሮች ወደኋላ እየተመለሱ ነው የሚልም ነገር አለ። አንዱ ካስቀመጣችሁበት ሪፎርሙ ካልተሳካባቸው ጉዳይ የሪፎርሙ የለውጥ ኃይሎቹ መፈረካከስ የሚል በመግለጫችሁ አስቀምጣችሁ ነበረ። ሽኩቻ መብዛት፣ የስልጣን ሽኩቻ መብዛት። እናንተ ውስጥስ ምናልባት በኦሮሞ ፖለቲካ ኃይሎች ውስጥ ሌላ ሽኩቻ አለ የሚሉ ሰዎችም ስላሉ እሱስ ምን ያህል ነው የኦሮሞን ሕዝብ ሊጎዳው የሚችል ብሎ ያስባሉ?
በእርግጥ የኦሮሞ ሕዝብ በጣም ሰፊ ሕዝብ ነው። እዚህ ሰፊ ሕዝብ ውስጥ ደግሞ የተለያዩ የፖለቲካ ድርጅቶች አሉ። እነዚህ የፖለቲካ ድርጅቶች የተቋቋሙበት ዓላማና ሊያሳኩ ያስቀመጡት ግብ የራሳቸው የሆነ አስተሳሰብና ግብ ይኖራቸዋል። እነዚህን የፖለቲካ ድርጅቶች እንደ አንድ በአንድ ፖለቲካ ድርጅት ውስጥ ስር አደራጅቶ መሄድ በእርግጥ አንዱ እንቅፋት ነው። ነገር ግን እነዚህ ያሉት ፓርቲዎች በጣም ብዙ የሚባሉ አይደለም። ምናልባት በኦሮሚያ ደረጃ ተቀባይነት ያላቸው ከሁለት ከሶስት የማይበልጡ የፖለቲካ ፓርቲዎች ናቸው። በመሪ ደረጃ በኦሮሞ ፖለቲካ ድርጅቶች በኩል መግባባት ላይ ብዙም ችግር ይገጥማል የሚል እምነት የለንም። ልዩነቶች አሉ። እነዛ ልዩነቶች ደግሞ ተፈጥሯዊ የሆኑ ልዩነቶች ናቸው። በእኛ ሀገር በኦሮሞ ብቻ ሳይሆን በሌሎች ብሔሮችም ከዚህ የበዙ ብዙ የፖለቲካ ድርጅቶችም ይኖራሉ። ያ መሰረታዊ ችግር ነው የሚል አቋም የለንም።
ኦነግ ካስቀመጠው የዚህን የምርጫ የመራዘምና የኮሮና ቫይረስ ወረርሽኝ ተከትሎ የመፍትሄ ሀሳብ ብሎ ካስቀመጠው ውስጥ አንዱ በሁሉም ወገኖች የጋራ ስምምነት ወይም consensus አዲስና ያልተለመደ ፖለቲካዊ መፍትሄ ልናበጅለት ያስፈልጋል ይላል። እና ይህ አዲስና ያልተለመደ ፖለቲካዊ መፍትሄ ምንድን ነው የሚለውን ነው መጠየቅ የፈለግኩት። ምንድን ነው? ከህገ መንግስት ማሻሻል፣ ከሽግግር መንግስት፣ ከባላደራ መንግስት ወይም ደግሞ ምርጫን በሰዓቱ ከማድረግና ምርጫን በስምምነት ከማራዘም የተለየ አዲስና ያልተለመደ መፍትሄ ብላችሁ ያስቀምጣችሁት ምንድን ነው?
ይሄ አዲስና ያልተለመደ መፍትሄ ብለን ያልነው ነገር የዚህ ሀገር ችግር ረጅም ዓመታትን የሚሄድ ነው። በየ5 ዓመቱ በሚደረግ ወይንም ደግሞ በምርጫ በሚደረግ አካሄድ ብቻ የሀገሪቷን ችግር ሙሉ ለሙሉ መፍታት ይቻላል የሚል አቋም የለውም። ምናልባት ነጻ፣ ፍትሐዊ እና ገለልተኛ ምርጫ ማድረግ አንድ step ወደፊት ሊሆን ይችላል። ነገር ግን ለዚች ሀገር መሰረታዊ መፍትሄ ያመጣል ብለን አናምንም። ምክንያቱም ለረጅም ጊዜ ተከማችቶ ተደራርቦ የመጡ በደሎች፣ የተፈጸሙ injustice ኦች አሉ። ስለዚህ እነዚህ ነገሮች ለመቅረፍ እንደ option ያቀረበው ይሄ አዲስና ያልተለመደ መፍትሄ የሚለው ነገር የበለጠ በመነጋገር፣ consensus በመፍጠር፣ ህገ መንግስቱም ባልተነካበት ሁኔታ የ political መፍትሄ በጋራ በመተማመን፣ በመነጋገር የተለያዩ ተቋሞችን አሁን ያለው የመንግስት የስራ አስፈጻሚ አካል ለአንድ ዓመት የሚቀጥልበት ሁኔታና ነገር ግን ፓርላማውና ሌሎች ተቋማት ደግሞ ፓርላማው በጊዜ ገደቡ የሚያበቃበት፣ ያንን ክፍተት ደግሞ ለመሙላት የተለያዩ council ኦች ተቋቁሞ በእነዚህ council ኦች ወደፊት ሀገሪቷን ለማራመድ፣ ለምሳሌ የውጭ ግንኙነትን በተመለከተ ችግር ውስጥ እንዳይገባ Council of Foreign Relation ን በመመስረት፣ ብሔራዊ ደህንነትን አደጋ ላይ የማይጥል፣ በተለይ በሀገር ደህንነት፣ በመከላከያ፣ ፖሊስ አካባቢ ደግሞ የጋራ የሆነ በመግባባት ላይ የተመሰረተ national council በማቋቋም፣ የዲሞክራሲ ስርዓት ግንባታ ላይ የምርጫ ቦርድን የተመለከተ ሊሆን ይችላል፣ ፍርድ ቤቶችን የተመለከተ ሊሆን ይችላል፣ ሌሎች የ democratic institution የምንላቸውን በጋራ በመሆን የሚመራበት ሀገራዊ መግባባት ወይንም ደግሞ ሀገራዊ መግባባት ኮሚሽን፣ ይሄኛውም መሰረታዊ የሆነ ነገርና እንደ መፍትሄ ሀሳብ የቀረበበት፣ የተራዘመው ጊዜ በአግባቡ የሚመራና የሚቆጣጠር ኮሚቴ፣ እነዚህ ነገሮች የሀገሪቷን የወደፊት የዕጣ ፋንታ የሚወስኑት ናቸው ማለት ነው። ምክንያቱም እዚህ ሀገር ላይ ሀገራዊ መግባባት ኮሚሽን ሲባል ምንድነው? የተለያዩ ተቋማት አሉ። የመከላከያ ተቋም ይሁን የፍርድ ቤት፣ እነዚህ ነገሮች ተቋም ናቸው የሚያስችሉበት ደረጃ ላይ የሉም። መከላከያን ብንወስድ መከላከያ ለሕዝብ ደህንነት አጋር መሆንና ከህዝብ ጎን መቆም፣ የህዝብን ስሜት ማዳመጥና የሀገርን ዳር ድንበር የማስከበር ስራ ነው ዋናው ተግባሩ። ነገር ግን እዚህ ሀገር ላይ ያለው ነገር ምንድን ነው? መከላከያ ሰውን ሲገል፣ ሲያስር፣ ቤት ሲያቃጥል ነው የሚታየው። ስለዚህ ይሄ መሳሪያ ነው ማለት ነው። የገዢው ፓርቲ መሳሪያ ሆነው ነው ያሉት እዚህ ሀገር ላይ ያሉት ተቋማት። ስለዚህ እነዚህ ተቋማት በመጀመሪያ ደረጃ ወደ ተቋምነት መቀየር መቻል አለባቸው ማለት ነው። Professional ሙያዊ ስራቸውን የሚሰሩበት ሁኔታ መፈጠር መቻል አለበት። ይህ ካልተፈጠረ ወደፊት መራመድ የሚያስችለን ሁኔታን መፍጠር አንችልም ማለት ነው። የመጀመሪያው ነገር እነዚህን የዲሞክራሲያዊ ተቋማት ግንባታዎችን መፍጠር ነው። እነዚህ ተቋማት ከተፈጠሩ በኋላ ደግሞ ወደፊት የሚያስኬዱንን የተለያዩ እርምጃዎችን መውሰድ የሚቻልበት condition ን መፍጠር እንችላለን። ስለዚህ ለምሳሌ ምን ማድረግ ይቻላል? Transitional justice የሚባለውን፣ ይሄ ምንድን ነው? Acknowledging the past wrongs and awarding reparation። እዚህ past በታሪክ ሂደት የተፈጸሙ ወንጀሎች፣ ደባዎች፣ የተፈጸሙ በደሎች አሉ። እነዛን በደሎች acknowledge ማድረግ፣ እውቅና መስጠትን ያስፈልጋል። እውቅና መስጠት ብቻ ሳይሆን ደግሞ እነዛን ነገሮችንም ምናልባት መካስም ጭምር ሊያስፈልግ ይችላል። ስለዚህ አካታች የሆነ ስርዓትና ብሔራዊ መግባባት ግንባታን የሚፈጠርበት ሁኔታን ያስፈልጋል ማለት ነው። So በዚህ መልኩ የማንሄድበትና አሁን ብልጽግና እየሄደበት ያለው ነገር ወደ ከፍታ፣ ወደ ኢትዮጵያ ከፍታ እንመለሳለን የሚሉበት ሁኔታ ነው የሚደመጠው።
ከፍታው ነው የሚጠላው ወይስ ሂደቱ ነው በእናንተ በኩል accept ማይደረገው?
ይሄ ከፍታው ምንድን ነው ነው? ኢትዮጵያ ከፍታ ዘመን የተባለው ዘመን የትኛው ዘመን ነው? So እኛ እንደሚገባን ያ የከፍታ ዘመን የሚባለው የኦሮሞ ሕዝብ ከመሬቱ ላይ የተፈናቀለበት፣ በመሬቱ ላይ ሎሌ ገባር የሆነበት፣ ሰርቶ ለሌሎች የሚሰጥበት፣ ባሪያ የሆነበት ዘመንና ሌሎች ደግሞ መጥቶ በቤቱ ላይ በመሬቱ ላይ ባለቤት ሆኖ፣ የመሬት ከበርቴ ሆኖ፣ አስገባሪ ሆኖ የኖሩበት ዘመን ነው። ያ ዘመን ለእኛ ደግሞ በተቃራኒው የዝቅታ ዘመን ብለን ነው የምናስበው።
ይሄ እኮ አሁን መደገም የሚችል ነገር ነው ወይ? እንደ አቶ ዳዊት፣ አሁን እርስዎና እኔ ብዙ የእድሜ ልዩነት፣ ይሄ መድገም ይቻላል አሁን ባለው ሁኔታ? ሀሳቡ ሊኖር ይችላል እናንተ በምታቀርቡበት ደረጃ፣ ግን በአሁኑ ሰዓት የኦሮሞን ሕዝብ ባሪያ አድርጎ፣ አስገባሪ ሆኖ፣ መሬቱን ይዞ፣ ካላያም ደግሞ ተገዢ አድርጎ ገዢ ሆኖ መኖር የሚቻልበት system ይኖራል ወይ? መፈጠርስ ይችላል?
እንግዲህ አሁን እየሄዱበት ያለው አካሄድ በተለይ የብሔራዊ አንድነት በሚል አህዳዊ ስርዓትን ለመፍጠር አሁን የተገኘችዋን እነዚህ ትናንሽ ነገሮችን የራስን ክልል ቋንቋ፣ የራስን ባህል የማሳደግ፣ ራስን በራስ የማስተዳደር የሚባሉ ነገሮች ቢያንስ ባለፉት 27 ዓመታት በመርህ ደረጃ እውቅና የተሰጠው ወይንም ደግሞ recognize የተደረገ ነገር ነው። ነገር ግን በተግባር ስራ ላይ ያልዋለበት ሁኔታ ነው ያለው። አሁን የብልጽግና ፓርቲ የሚባለው ደግሞ ይሄንንም ደፍጥጦ፣ አሁን ያለውንም ህገ መንግስት አፍርሶ፣ አሁን ያለውንም የፌዴራል አወቃቀር አፍርሶ ወደ አህዳዊ ኢትዮጵያ ወደ ኋላ የመድረስና የብሔራዊ ማንነት ግንባታ ያላለቀውን፣ ኃይለሥላሴ በምኒልክ ዘመን ያላለቀውን የብሔራዊ ማንነት ግንባታን የመጨረስ ሂደትን የሚያሳዩ ነገሮች ይታያሉ ማለት ነው። So ይሄ የብሔራዊ ማንነት ግንባታ ብሔራዊነትን ማጥፋት ነው። Nationalism ወይም national የምንለው ማለት ነው። ስለዚህ የኢትዮጵያ nationalism ወይንም ደግሞ እነሱ የሚሉት ብሔራዊነት ምናልባት የኢትዮጵያ ሀገር ግንባታ ነው እንጂ ብሔራዊ ግንባታ የምንለው በተወሰነ ማንነት ብሔር ላይ የተገነባች አገር ናት ማለት ነው። So ያንን ማድረግ አንችልም። ያንን ማድረግ ወደዛ መመለስ የሚሉት ይሄንን ነው ማለት ነው። ይሄን መሞከር ማለት ይሄን የሚሞክረው አካል አገሪቷን ወደ ባሰ መቀመቅና ወደ ሌላ ጥፋት የመውሰድ ነው እንጂ በእርግጥ ወደዛ የመመለስና ያንን ነገር የመተግበር እድሉ እጅግ በጣም ጠባብ የሆነ ነው። ነገር ግን እየተሄደበት ያለው
አንዱ ጠባብ ነው ብዬ ከማነሳባቸው መንገዶች እንደውም እኮ በአሁኑ የብልጽግና አንዳንድ ፓርቲ ነው፣ የማህበረሰብ ውክልና ወይም የብሔሮች ውክልና እዛ ውስጥ የምናየው የክልል ህዝብ የወከለ ፓርቲ ነው ልንል አንችልም። ምሳሌ ህወሓትን አንስተን የትግራይ ህዝብ ነው፣ ኦነግን አንስተን የኦሮሞ ህዝብ ነው እንደምንለው ብልጽግናን አንስተን ለሆነ ህዝብ ልንሰጠው አንችልም በቀጥታ። እንዲያውም እዛ ውስጥ በአብዛኛው ከሚነሱት ውስጥ አብዛኛው ስልጣን ላይ ያሉት የኦሮሚያ ተወላጅ ሰዎች ናቸው። በአንድ የሚሆን በተዘዋዋሪ ተሳትፎ አላቸው። የመከላከያ ሚኒስቴር ላይ፣ ደህንነት መስሪያ ቤቶች ላይ ያሉ፣ የጠቅላይ ሚኒስትሩን ጨምሮ የሚነሱ ነገሮች አሉ በአብዛኛው ማለት ነው። አሁን የበላይነትና የበታችነት እያነሳው አይደለም። ይሄንን ነገር የአንድነት ኃይሎች ወይም ደግሞ ቅድም እንዳሉት የቆየውን የብሔራዊ አገር ግንባታ መሰረት ማስቀጠል ነው ሲባል እነዚህ ሰዎች ከኦሮሞ ህዝብ ወጥተው የኦሮሞ ህዝብ ይህን accept አያደርግም ከተባለ እንዴት ነው ይህንን ነገር ሊያደርጉ የሚችለው?
ያው ይሄንም ማድረግ ይችላሉ የሚል እምነት የለኝም። ነገር ግን ለማድረግ ፍላጎቱና አዝማሚያዎች የሚያሳዩ ነገሮች አሉ። ነገር ግን ዋናው ነገር አሁን የግለሰቦች እዛ መሆን ያለመሆን ጉዳይ አይደለም። ምክንያቱም በተለይ ብልጽግና በአሁኑ ሰዓት የሚያቀነቅነው በዋናነት ይሄ የግለሰብ መብት የሚለውን ነው። So የ group መብት ላይ ብዙም ትኩረት የማይሰጥበት፣ በፓርቲ ውስጥ ያሉ ሰዎችም እንደ ግለሰብ እንጂ ማንንም ተክቶ የኦሮሞን ወይንም የትግራይን የአማራን ብሔር ተክቶ እዛ እንዳልተቀመጡ ነው ራሳቸውን እየገለጹ ያሉት። ስለዚህ የብሔርን መብት የ group ን መብት ለማስከበር ፍላጎቱም አቋሙም የላቸውም ማለት ነው። So ግለሰቦች እዛ ሊኖሩ ይችላሉ፣ ባለፉ ስርዓቶችም ነበሩ። ስለዚህ እነዚህ እንደ መሳሪያ ሊያገለግሉ ይችላሉ። ዋናው ነገር ግን የህዝቡ ጥያቄ የህዝቡን መብት የሚመልስ ፓርቲ እዛ ውስጥ ባለመኖሩና በፊት እንደውም የብሔራዊ ድርጅቶች ነበሩ። ያንን አፍርሶ አሁን ወደምንለው አቅጣጫ ለመሄድ የተሰራ ድርጅት ነው። ይሄ ድርጅት የህዝቦችን የኦሮሞን ብቻ ሳይሆን የሌሎችን ብሔሮች የመብት ጥያቄ የመመለስ ፍላጎቱም አቅሙም ያለው አይመስለኝም።
ቀደም ሲል ያነሱልኝ ምሳሌ የደህንነት መስሪያ ቤትን፣ የውጭ ጉዳይን እና የዲሞክራሲ ተቋማትን ማሻሻል እና እነሱንም አቅማቸውን ማስፋት or ደግሞ የባለስልጣናቱን ሚና መገደብ የሚለው አንዱ ከመጀመሪያው የለውጥ ጥያቄ ሲመጣ ይህ አንዱ አብሮ የተነሳ ነበር። የለውጥ ኃይሉ ሊመልሰው የሚገባ፣ ሊያዋቅረው የሚገባ፣ ባለፉት 2 ዓመታት ሊሰራው የሚገባ ተብሎ የተቀመጠ ነበር። የሄደበትን መንገድ አለ። አሁን ደግሞ እናንተ ልዩ አማራጭ ብላችሁ ካስቀምጣችሁ ወይም ልዩ መፍትሄ ብላችሁ ከዚህ በፊት ያልተሞከረ መፍትሄ ብላችሁ ካስቀምጣችሁት ውስጥ እነሱ ተመልሰው በዝርዝርነት ተቀምጠዋል። አንደኛ እነሱ ማድረግ ከቻለ የአሁኑ መንግስት ለምን ባለፉት 2 ዓመታት ማድረግ አልቻለም ብላችሁ ታስባላችሁ? ሁለተኛ እነዚህ ነገሮች ካልተደረጉስ ምንድን ነው እንደ መፍትሄ እንደ አማራጭ ያስቀምጫችሁት?
አዎ፣ እንግዲህ ምንድነው ይሄ መንግስት የ2 ዓመት ጊዜ ተሰጥቶታል። በዚህ በ2 ዓመት ጊዜ ውስጥ የሚጠበቅበትን ስራ አልሰራም፣ የሚጠበቅበትን መንገድ አልሄደም ማለት ነው። ከዚህ በኋላ ደግሞ ይሄ የመፍትሄ ሀሳብ ያስፈለገበት ምክንያት አሁን ያለው ስርዓት የጊዜ ገደቡ ከመስከረም 30 በኋላ የሚያበቃ ይሆናል ማለት ነው። ስለዚህ ከመስከረም 30 በኋላ መንግስት የለንም ማለት ነው። መንግስት ከሌለን ደግሞ እንዴት መቀጠል እንችላለን? የግድ የመፍትሄ አማራጭ ያስፈልጋል ማለት ነው። So በዚህ ረገድ መንግስት ያቀረባቸው አራት የመፍትሄ ሀሳቦች አሉ። እነዛን የመፍትሄ ሀሳቦች ከዛ ውስጥ ህገ መንግስትን የመተርጎም ወደሚለው የሄድበት ሁኔታ ነው ያለው። So ዞሮ ዞሮ አራቱንም ከአራቱም አንዱም ቢሆን ሁሉም በአንድ ወገን unilateral በመንግስት አካል የሚወሰንበት ሁኔታ ነው ያለው። የፌዴሬሽኖች ምክር ቤት የእርቅ ትርጉም የሚሰጠውም የፖለቲካ ፓርቲ አባልና አካል ነው ማለት ነው። ስለዚህ የተለየ መፍትሄ አይጠብቅም። ከዚህ በኋላ በህገ መንግስቱ መሰረት የዚህ አሁን ያለው መንግስት የስልጣን ገደብ ያበቃል። So ከዛ በኋላ ላለው ጊዜ በመነጋገር የ political መፍትሄን በማምጣት ሀገሪቷ ደግሞ ችግር ውስጥ ሳትገባ የሀገሪቷ ህገ መንግስት ሳይፈርስ እንደተጠበቀ ለመሄድ የቀረበ የመፍትሄ ሀሳብ ነው። ነገር ግን ይህንን የመፍትሄ ሀሳብ ወደ ጎን ትቶ ወደ ህገ መንግስት ትርጉም የሚሄዱ ከሆነ ያንን የሚያሳይ ክፍተት የለም ማለት ነው። የህገ መንግስት ትርጉም የሚያስፈልግበት ሁኔታ የሚያሳይ ክፍተት የለም። ክፍተት በሌለበት ሰዓት ወደ ህገ መንግስት ትርጉም መሄዱ ህገ መንግስትን እንደማሻሻል ነው። ህገ መንግስትን ማሻሻል ደግሞ የራሱ የሆነ ሂደቶች አሉበት። የክልል ምክር ቤት፣ የፌዴራል፣ የተወካዮች ምክር ቤት እነዚህ በሙሉ የራሳቸው የሆነ ተዋጽኦ፣ ህዝቡም የራሱ የሆነ አስተያየት ሊያደርግበት ይገባል። ስለዚህ ይሄ ህገ መንግስታዊ አካሄድ ነው። ህገ መንግስትን የማፍረስ ስራ ነው የሚሆነው ማለት ነው። So ከዛ በኋላ የሚመጣውን anarchism ለመከላከል የግድ ከሌሎች ከሚመለከታቸው stakeholder ኦች ጋር፣ ከ political ፓርቲዎች ጋር ሆኖ ተነጋግሮ ያለውን ሽግግር የማሳለጥና የማሳካት ሁኔታ ይኖራል። So ከዚህ ጋር ተያይዞ በእርግጥ የቀረበው ሀሳብ የሽግግር መንግስት፣ የ take care government እንደዚህ አይነት ነገሮች አይደሉም። ያለው መንግስት የስራ አስፈጻሚው ይቀጥላል። ምክንያቱም እነሱ ህገ መንግስታዊ አይደሉም እየተባለ የሽግግር መንግስት ስንል ደግሞ ፓርቲዎች ተግባብቶ አብሮ ደግሞ መቀጠል ይችላሉ ማለትም ይህ ህገ መንግስታዊ ስለሚሆን ቢያንስ የተወሰነ የመንግስት አካል በስራ ላይ የዕለት ተዕለት ስራዎችን እያከናወነ ህጎችን ሳያሻሽል ሳያወጣ የዕለት ተዕለት ስራዎች እንዲሰሩና የምንሄድበት ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ እንዲሆን ለማድረግ የግድ ይሄ የመፍትሄ ሀሳብ አስፈላጊ ነው ማለት ነው። So ከዛ በኋላ ምን ይሆናል፣ ምን እንደሚሆን ምንም የሚታወቅ ነገር የለም ማለት ነው። ምክንያቱም መንግስት የሌላት ሀገር ከተፈጠረች ምን ሊሆን ይችላል? የተለያዩ መላምቶች ሊኖሩ ይችላሉ። ይሄ ደግሞ አገሪቷን ወደ ማፍረስ የሚያስደርስ ጣጣ ሊያመጣ ይችላል ማለት ነው። So ይሄንን ለማስቀረት ይሄ መፍትሄ ሀሳብ ወሳኝ ነው ብለን እናምናለን በእኛ በኩል።
አንዱ በኢትዮጵያ በአሁኑ ሰዓት እንደ ችግር ከሚነሳው፣ ምናልባትም በእናንተም በኩል በሆነ ሰዓት ተነስቶ የነበረ የመንግስት ሚዲያዎች ላይ ያለው የመንግስት ውግንና ወይም ደግሞ ፌዴራል ሚዲያዎች በፌዴራል ሕዝብ ተወካዮች ምክር ቤት የሚተዳደሩ በእነሱ ጥላ ስር ያሉ ሚዲያዎች የሚያነሷቸው ሀሳቦች ወገንተኛነት ይስተዋላል የሚል አለ። በትላንትናው 2-3 ቀንም በትግራይ ላይ የትግራይ መንግስት ባወጣው መግለጫ የወጡ idea ዎች ነበሩ። ምናልባት በወለጋ ያለው ጉዳይ ሲዘገብ፣ በጉጂ ያለው ሲዘገብ፣ አሁን ከሰሞኑን እርስዎ የሚነግሩ ነገሮች በሙሉ ሲታፈኑ እንደ ሚዲያ ሚዲያውን ተጠያቂ ለማድረግ በፓርቲ ደረጃ ምን ጥያቄ አቅርባችኋል?
በእርግጥ እዚህ ሀገር ላይ የሚዲያ ተቋም ብቻ ሳይሆኑ ቅድም እንዳልኩት ያሉ ተቋማቶች በሙሉ ነፃ institution ተቋም ሳይሆኑ የመንግስት መሳሪያ ናቸው ማለት ነው። ስለዚህ የአንድን ወገን ፍላጎትና ስሜት የሚያጋቡ ሚዲያዎች ናቸው። እነዚህ ሚዲያዎች እውነት ነው ወረድ ብሎ የህዝቡን ችግር የማየትና የህዝቡን ችግር የማሰማት ብዙም አይታይበትም ማለት ነው። የገዢውን ፓርቲ ስሜትና ፍላጎትን ብቻ የማቀንቀን፣ እንደውም በተቃራኒው ደግሞ አንዳንዴ የሚዘግቡት እጅግ ግራ የሚያጋባ ነገር፣ ለምሳሌ በምዕራብ ወለጋ የታፈኑ ተማሪዎች አሉ የሚለው ወሬና ዜና በመንግስት ሚዲያ ጭምር የተሰራጨበትና በኋላ በጠቅላይ ሚኒስትሩ ጭምር እንደዚህ አይነት ነገር ያለ መሆኑን የተገለጸበትና እጅግ ብዙ ዜናዎች የተሰሩበት ምንም በሌለበት ነገር የማጠልሸት ስራ የሚሰሩበት ሁኔታ ነው ያለው።
ተማሪዎቹ አልታገቱም ብላችሁ ነው እንደ ኦነግ የምታምኑት?
Definitely የታገተ ተማሪ መንግስትም ይሄንን አምኗል። በተጨባጭም ደግሞ ታገተ ተብሎ የተገኘ የተመለሰ ተማሪም የለም።
ትላንት እኮ አቶ ንጉሱ ጥላሁን ተማሪዎችን በማገት ሂደት ውስጥ የነበሩ ከአሀዱ ቴሌቪዥን ጋር 28 ሰዎችን በቁጥጥር ስር አውለናል፣ ውጤቱንም ይፋ እናደርጋለን ብለዋል። አልታገቱም ብላችሁ ካሰባችሁ ለምን መንግስት የምዕራብ ወለጋን area ስም በማጥፋት ህዝቡንም ያልታገተበት area ለምን ተጠያቂ እንዲሆን አላደርጋችሁ?
በእርግጥ በእኛ በኩል ይሄ ነገር የውሸት ዜና መሆኑን በጣም የተምታቱና አንዴ 20 ምናምን፣ አንዴ 10 ምናምን፣ አንዴ ከእንትኑ አምልጫለሁ ብላ ያለችዋ ተማሪም ደግሞ even ከሀገር ሁላ ጥላ እስከ መውጣት ድረስ የሄደችበትና የተባለውም ደግሞ engineering department በዛ የሌለ ያለመሆኑን በጣም እርስ በርሳቸው የሚጣረሱ የተለያየ ዜና የተሰራበትና በጠቅላይ ሚኒስትሩ ደግሞ በአፋቸው ጭምር የታገተ ተማሪም ያለመኖሩም በሚዲያ ላይ የተናገሩበት ሁኔታ ነው ያለውና ያ ነገር እጅግ ከእውነት የራቀና የተፈበረከ የኦሮሞን ሕዝብ ስም ለማጠልሸት የተፈበረከ ዜና ነው ብለን ነው እኛ የምናምነው።
ጠቅላይ ሚኒስትሩ ለምክር ቤት አባላት በሰጡት ላይ የተማሪዎቹ መጠለፍ ጉዳይ እጅግ የተወሳሰበ ነው፣ እያጣራን ያለ ነው፣ እንድትጠብቁ ነው የምንፈልገው ነው እንጂ ያሉት የታገተ ተማሪ የለም ብለው ድምድም አድርገው አልተናገሩም። በሰዓቱ እኛም በነበርንበት ሰዓት ማለት ነው። እነዚህ ተማሪዎች ካልታገቱ እኔ ሰየው ነው የሚያስብለው ለኢትዮጵያ ሕዝብ። ነገር ግን እንደ ኦነግ የተለያዩ ፓርቲዎች መግለጫ ሲያወጡ፣ የሀገሪቱ መንግስት መግለጫ ሲሰጥ ይሄ አንድን መንግስት ምን ያክል ማለት እኔ ምሳሌ የተቃዋሚ ፓርቲ በሆን ኖሮ መንግስትን ውሸታም እንደሆነ ላሳይበት የምችለው ሰፊ እድል ነው የሰጠኝ ማለት ነው መንግስት ውሸት ከሆነ። ወይስ እነዚህ ተማሪዎች አሁንም እንደ ኳስ መጫወቻ አንድ ቦታ በሌላ ኃይል ታግተው ወይም ያ አገታቸው የተባለው ኃይል ወደ ሌላ ቦታ transfer አድርጓቸው እንዴት መንግስትም ታግተዋል እያለ በእናንተ በኩል እንደታገቱ መረጃ ከሌለ እንደ አንድ የፖለቲካ ፓርቲ አመራር እርስዎ ይህንን ነገር እንዴት ያዩታል? ለምን ወላጆች ታግተውብናል ብለው ይመጣሉ። ምሳሌ እኛም ሰርተናል እዚህ ሚዲያ ላይ፣ ወላጆቻቸው ተማሪዎች ሄደው እንደታገቱ፣ ዩኒቨርሲቲ እንደጠየቁ፣ ዩኒቨርሲቲ ውስጥ ሄደው ልጆቻቸውን እንዳጡ፣ ይመጣሉ ተብለው ሲጠብቋቸው እንደነበሩ፣ በሰላም ሚኒስትሯ የሚመራም አንድ ቡድን ተቋቁሞ ተማሪዎች ፍለጋ እያጣራ እንደነበረ፣ በምክትል ጠቅላይ ሚኒስትሩ የሚመራ እንደዚሁ ማለት ነው። ይሄን ሀሰት ነው ማለት ይቻላል ማለት ነው?
ያው እጅግ በጣም እዚህ ላይ በጣም የሚጣረዙ ዜናዎች፣ ታገቱ የተባሉ ልጆች ከቤተሰቦቻቸው ጋር በተለያየ ሚዲያ interview ያደረጉበትና እንዲህ ብላችሁ ተናገሩ፣ ታግተናል በሉ የሚለውም በተለያዩ በዩቲዩብም በአስራት ቲቪ ጨምሮ interview የተደረጉ ሴቶችንም ደግሞ አይተናል። እንዲህ በሉ፣ እንዲህ ብላችሁ ተናገሩ ተብለናል።
ማን ነው እንደዛ የሚላቸው?
እንግዲህ ያው ልጆቹ የሚያውቁት ነገር የለም። ግለሰቦቹ የ security ሰዎች ሊሆኑ ይችላሉ። እና እጅግ በጣም የተጠረዙና ምንም የማይጣጣሙ፣ መዳረሻ መጨበጫ የሌላቸው ወሬዎች፣ እነዛ ማስረጃዎች አጠቃላይ አሁን እንትኑን ስታይ ያ ነገር ውሸት መሆኑን የሚያሳይ ነው እንጂ በተጨባጭ ያ ነገር ሆነ የሚል እምነት የለንም።
እሺ፣ እንደ ጉዳያችን ሌላ ስለነበር እዚህ ላይ ትኩረት አድርገን ቀደም ሲል የነገሩ በኦሮሚያ ክልል ያሉ ችግሮችን በሙሉ ተመልክተናል። በፌዴራል መንግስት ያሉ ችግሮችን በሙሉ ተመልክተናል። እንደ መፍትሄ ብላችሁ ያሰባችኋቸው ችግሮች በሙሉ ተመልክተናል። ነገር ግን ደግሞ ምሳሌ በትጥቅ የሚንቀሳቀሱ ካሉ፣ ለመንግስት ሰላምና ለሕግ መገዛት ችግር የሚጥሉ ካሉ በኦሮሚያ ክልል እንደ ኦነግ ለእነሱ ምንድን ነው የምትሉት?
እንግዲህ ለነሱ የምንለው ምንም ነገር የለም። ምክንያቱም ኦነግ በሰላማዊ የፖለቲካ ትግል ውስጥ ለመሳተፍ ወደ ሀገር ቤት ገብተዋል። በእርግጥ እነዛን ሰራዊቶች ኦነግ ያደራጃቸው ናቸው። ነገር ግን ወደ ሀገር በሚገባበት ሰዓት በመንግስት ጋር መግባባት የተደረሱበት የተለያዩ ነገሮች በመጣሳቸው ልዩነቶች ተፈጥረዋል። ያ ልዩነቶች ሲፈጠር ደግሞ እንደ ድርጅት በሰላማዊ መንገድ ህገ መንግስቱን አክብሮ በህገ መንግስቱ ማዕቀፍ ውስጥ ለመታገል ወስኖ በግልጽም ከነዛ ጋር አብሮ እንደማይሰራም ከመንግስት ጋር ጭምር ተፈራርሞ እነሱም ደግሞ የራሳቸውን አመራር ፈጥሮ የሚንቀሳቀሱበት ሁኔታ መግለጫ ሰጥቷል ማለት ነው። So ስለነሱ የምናውቀው ነገር ምንም ነገር የለም ማለት ነው።
ዶክተር አብይ ሰሞኑን በተደረገው በዚህ በአራቶች አማራጭ ግን ማን ከማን ጋር እንደሚገናኝ እዚህ እኛ ጋር እየሆናችሁ ከሌላ ሰው ጋር የምትገናኙ ብለው የኦነግ አመራሮችን በሚመስል መንገድ ተናግረው፣ ትርጓሜ የኦነግ አመራሮች በሰዓቱ ባንዳ ሲሉ ለህወሓት እንደዚህ ተብሎ የተቀመጠበት ሁኔታ አለ። ያንም ንግግር እንዴት ያዩታል እርስዎ?
ያ ንግግር የተለመደ ንግግር፣ የፖለቲካ ፓርቲዎችን ማሸማቀቂያ አይነት ንግግርና ከዚህ በፊትም እዚህ ሀገር ላይ ሲደረግ የነበረው ነው። እንደዚህ አይነት ነገሮች ካሉ ያንን በማስረጃ አስደግፎ በህጉና በስርዓቱ መጠየቅ ነው እንጂ ከአንድ ጠቅላይ ሚኒስቴር በዛ መድረክ ላይ ያልተገባና የማይጠበቅ ንግግር ነው ብዬ ነው የማምነው።
መልካም አቶ ዳዊት፣ የመጨረሻ ላድርገውና ምን ማለት የሚፈልጉት ነገር ካለ?
እንግዲህ እኔ ማለት የምፈልገው ምናልባት አሁን ያለንበት አጣብቅኝ ከምን ጊዜውም በላይ እቺን ሀገር ወደ መልካም አጋጣሚ የመውሰድ፣ በዛውም ልክ ደግሞ አገሪቷን ወደ ማፍረስ ሊያስኬድ የሚችል ነገር አለ። አሁን ያለውን ስርዓት፣ የፌዴራሊዝም ስርዓት፣ ህገ መንግስቱ እቺን ሀገር ያስተሳሰረ ቀጭኑ ገመድ ነው። ስለዚህ እቺን ያለችዋን ቀጭኗን ገመድ መበጠስ ወደ ባሰ ምስቅልቅል የሚያስኬደን ነው የሚሆነው። So ስለዚህ አሁን ያለው የብልጽግና ፓርቲ እጅግ ጥንቃቄ በተሞላበት አኳኋን አሁን ያለውን የፌዴራል ስርዓት በተሻለ ሁኔታ የማስቀጠል፣ ይህንን የፌዴራል ስርዓት እንደ body system ወይንም ደግሞ እንደ አካላችን ስርዓት ማየት እንችላለን ማለት ነው። Body system የተለያዩ system ኦች አሉት። የአተነፋፈስ ስርዓት አለ፣ respiratory system የምንለው፣ የደም ዝውውር ስርዓት አለ፣ የምግብ መፈጨት ሂደት። እነዚህ system ኦች ናቸው። እነዚህን system ኦች እንደ ክልል ማሰብ እንችላለን ማለት ነው። ሁሉም በራሱ መንገድ የራሱን ስራ ይሰራል። እነዚህን system ኦች ግን አቀናጅቶ ተናቦ የሚመራው ደግሞ የነርቭ system ነው። የፌዴራል መንግስት ሚና ያንን የነርቭ ሚና መጫወት ነው። ነገር ግን የደም ዝውውር ስርዓትን ማዛባት ከሞከረ አጠቃላይ ያ ሰውዬ እንደሚሞት ሁላ ይህንን የፌዴራል ስርዓትን የማፍረስና የፌዴራል ስርዓትን ራሳቸው ወደሚፈልጉበት አቅጣጫ የማስኬድና ህገ መንግስትን ችግር ውስጥ የማስገባት ሂደቶች አጠቃላይ ወደ ቀውስ ስለሚመራን እዚህ ላይ በጣም ጥንቃቄ ማድረግና ይችን ሀገር ያስተሳሰረች ቀጭኗን ገመድ በጥንቃቄ ማየትና መጠበቅ አስፈላጊ ነው የሚል አቋም አለኝ።
እሺ፣ አመሰግናለሁ ዳዊት።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬ ቆይታችን ከአቶ ዳዊት ያደታ ጋር ያደረግነው ቆይታ በዚህ ያበቃል ማለት ነው። እኔ በቃሉ አለምረው ነበርኩ። መልካም ጊዜ እመኛለሁ።